ፊልሙ ከአሁኑ ዘመን በጣም ተገላቢጦሽ ነው። ጥቁሮች ሁሉንም የበላይና የስልጣን ቦታ ይዘዋል። ነጮች ግን ዝቅተኛ ስራ ይሰሩ እንዲሁም በብዙ ሰዎች ዘንድ የተናቁ ነበሩ። ጥቁሮች ደግሞ ለአብዛኞቹ የሳይንስ ግኝቶች፣ ለሀገሪቱ ኢኮኖሚ እና ለሙዚቃ፣ ለፊልሞች፣ በአጠቃላይ ለኪነ ጥበብ ዘርፉ አስተዋጽኦ ነበራቸው። በተቃራኒው ነጮች ህገወጥ ነጋዴዎች፣ ሁከትና ብጥብጥ ለመፍጠር አንደኛና ወንጀለኞች ሆነዋል። የፊልሙን ርዕስ በቪዲዮ screen ጫፍ ላይ ታገኙታላችሁ። Subscribe ማድረግ እንዳትረሱ። ይመቻችሁ። ፊልሙ የሚጀምረው ብዙ ሆነው አንድ ላይ ምግብ እየበሉ ባሉ ጥቁር ሰዎች ነው። ቦታው የሚገኘው በሀብታሙ ነጋዴ ቤት በታሪየስ ቶማስ ቤት ነው። እራት እየበሉም ሳለ ስለ ነጮች ከስራ ባልደረቦቹ ጋር እያወራ ነበረ እና ነጮች በዘረመል ከነሱ ያነሱ እንደሆኑና ጥሩ ህይወት ሊያገኙ እንደማይገባ መናገር ጀመረ። ከዚያን በድንገት ትዕይንቱ ወደ ነጭ የከረሜላ ፋብሪካ ይወስደናል። ከዚያን ዋና ተዋናይ ከሆነውና ታታሪ ሰራተኛ ከሆነው
ፔኖክ
ጋር እንተዋወቃለን። የስራ ሰዓቱን ከጨረሰ በኋላ ወደ ታሪየስ ቤት ጥቅል ወይም ዕቃ ለማድረስ ትዕዛዝ ይቀበላል። በመንገዱም ላይ ጥቁር ሰዎች ብቻ የሚገኙበት የሀብታም ሰፈር ይመለከታል። ከቆይታ በኋላ በታዲዮስ መኖሪያ ቤት መግቢያ ላይ ይደርሳል እና በሰራተኛቸው እንዲገባ ተፈቀደለት።
ፔኖክ
ጥቅሉን ለማድረስ የታዲየስን ቤት ደረጃ በመውጣት ከቤቱ ፊት ለፊት ይቆማል። አንድ ሰው ጥቅሉን ከእጁ እንዲወስድ እየጠበቀ ሳለ መኖሪያ ቤቱን ዙሪያውን መቃኘት ይጀምራል።
ፔኖክ
በድንገት ግን የታሪየስ ሚስት የሆነችውን ሜጋንን ራቁቷን ይመለከታታል። ስልክ እያወራ ያለው ታሪየስ ይመለከተዋል።
ፔኖክ
ከዚያን በጣም ይናደዳል። ጥቅሉን ካደረሰ በኋላ ወደ መኪናው ገብቶ ወደ ቤት ጉዞውን ጀመረ።
ፔኖክ
መንገድ ላይም ነጭ ሰዎች በጥቁር ፖሊሶች ሲሰደቡና ጥቃት ሲደርስባቸው ተመለከተ። ወደ ቤት ደረሰ። መጥፎ ጎረቤቶቹን ድምጻቸው እንዲቀንሱ ለመናገር ይሞክራል፣ ግን አልተሳካለትም።
ፔኖክ
ወደ ቤት ገባ። በር ላይም ሆኖ ሲጠብቀው የነበረው ትንሹ ልጁን እቅፍ አደረገው።
ፔኖክ
ሚስት ማርሻ ከትንሿ ሴት ልጃቸው ጋር እሱ ጋር ደረሰች። በጋራ እራት አዘጋጁ።
ፔኖክ
ወደ ተሻለ ስፍራ ለመቀየር አሪፍ ስራ እንደሚያገኝ ለሚስቱ ቃል ገባላት። በተቃራኒው በታሪየስ ቤት ስብሰባ ላይ ነበሩ። ውይይቱ እንዳለቀ ታሪየስ እቃውን ላስላከው ለላዮናል በሚቀጥለው ነጭ ሰው ወደ ቤታቸው ጥቅል ይዞ እንዳይመጣ ነገረው። በማግስቱ በፋብሪካ ውስጥ ያለው የፎርማን ቦታ ክፍት መሆኑን ካወቀ በኋላ ወደ ላዮናል ጋር ሄደ።
ፔኖክ
ይህንም ያደረገው ክፍት ቦታው ላይ እንዲያስገባው ለመጠየቅ ነው። ላዮናልም ጥያቄውን ተቀበለ። ፔኒክ ላዮናል ዝም የሚለው መስሎት ከአንድ ቀን በፊት በታሪስ ቤት ምን እንዳጋጠመው ብትንትን አድርጎ ነገረው። ልክ ላዮናል ይህንን እንደሰማ ፔኒክ እንዲቀመጥ ነገረው። ከዚያን በፋብሪካው መስራት መቀጠል እንደማይችል በትህትና አሳወቀው።
ፔኖክ
ይህን ሲሰማ ደነገጠ። ያለምንም ምክንያትም ሊያባረረው እንደማይችል ነገረው። ላዮናል ግን ከስራ መገለሉ ለሱ ጥሩ እንደሆነ እንዲረዳ ለማድረግ ይሞክራል።
ፔኖክ ፔኖክ
ምክንያቱም ማወቅ ሲፈልግ ላዮናል የፋብሪካው ባለቤት ታሪየስ ፔኒክ ጠቅሎ ሊያደርስ በሄደበት ወቅት ሚስቱ ራቁቷን ሆና እንደተመለከተ እንደነገረው ነገረው። በሚቀጥለው ትዕይንት ፔኒክ ከታሪየስ ቤት ውጪ ቆሞ ለነጭ ሰራተኛቸው የተፈጠረው ነገር ድንገተኛ እንደሆነ ካሳወቀ በኋላ አውቆ ያደረገው ነገር እንዳልሆነ ለማስረዳት ይሞክራል። ሰራተኛው ወደ ታሪየስ ሄዳ ስለ ሁኔታው ነገረችው። ነገር ግን ስብሰባ ላይ እያለ ለመናገር ፈቃደኛ አልሆነም። በዚህ ምክንያት ከበሩ ውጪ ከአንድ ሰዓት በላይ ቢቆምም ችላ ተብሏል። ነገሩ ሁሉ ተበላሸ። አዲስ ስራ ፍለጋ ማስታወቂያ መፈለግ ጀመረ። ግን ማግኘት የቻለው ቤተሰቡን ለመደገፍ በቂ ያልሆነ ዝቅተኛ የሆኑ ስራዎችን ነው። በኋላ ደክሞ ወደ ቤት ሲመለስ መኪናው መንገድ ላይ መሃል ላይ ተበላሸች። ከዚያን የቀረው መንገድ በእግር መሄድ ይጀምራል። ወዲያው ፖሊሶች መንገድ ላይ እጁን ከጭንቅላቱ ጀርባ እንዲያደርግ ይዙታል። የፊቱ ገጽታ ከአንድ ከባድ ዘራፊ ጋር ስለሚመሳሰል መታወቂያው እንዲያሳይ በጉልበት ጠየቁት። ግርግሩ በከረረበት ወቅት ነጭ ሰዎች መሰብሰብ ጀመሩና ፔኒክን እንዲተውት ለፖሊሶቹ ይናገራሉ። ብዙም ሳይቆይ የወይን ጠርሙሶችን ወደ ፖሊሶቹ ላይ መወርወር ጀመሩ። በዚህ ምክንያት ከማምለጣቸው በፊት ፔኒክን ክፉኛ ደበደቡት። በዚህ ምክንያት ፔኒክ ተጎድቶ ወደ ቤት ገባ እና ማርሻ በዚህ ሁኔታ ውስጥ ስታየው እጅግ በጣም ደነገጠች። ፔኒክ ምን እንደተፈጠረ ለሚስቱ ነገራት። በተራዋ የቤት አከራያቸው ክፍያው መክፈል ካልቻሉ አከራዩ ቤቱን ለቀው እንዲወጡ እንዳስፈራራቸው ነገረችው።
ፔኖክ
አንድ ቀን ጠዋት የቤቱ አከራይ ከሁለት ፖሊሶች ጋር ወደ ቤቱ መጣ። ከዚያም ለፔኒክ ንብረታቸውን ከቤቱ እንዲያወጡ ይነግራቸዋል። የፔኒክ ቤተሰብ አስፈላጊ ንብረታቸውን ከሰበሰቡ በኋላ የፔኒክ አማች የሆነችው የሚስቱ እናት መጥፎ ባል ነህ ብላ አዘነችበት። እናም በቤቷም ምንም ቦታ እንደሌለው ነገረችው። እሱን ብቻውን ትተውት ማሻና ልጆቹ እንዲሁም የሚስቱ እናት ትተውት ሄዱ። የሚሄድበት ቦታ ስለሌለው ታሪያስን ከመግቢያው በር ውጪ ሲጠብቅ እንመለከታለን።
ፔኖክ
ከትንሽ ቆይታ በኋላ ታሪየስ እዚያ ደረሰ እና ምን እየሰራ እንደሆነ ጠየቀው። ፔኒክ እንዳላወቀው ሲመለከት ሽጉጥ አውጥቶ ታሪየስ ላይ ይደቅናል። ወደ ታሪየስ መኪና ውስጥ ገብቶም መነጋገር እንዳለባቸው ነገረው።
ፔኖክ
አንድ ወረቀት ሰጠው እና እዚያ የተጻፈውን የገንዘብ መጠን እንዲሰጠው ጠየቀው። ታሪየስ ይህን ያህል ገንዘብ እንደሌለው በመግለጽ ለማምለጥ ቢሞክርም ነገር ግን ፔኒክ በአቅራቢያው ወደሚገኘው ባንክ እንዲነዳ አስገደደው። ከትንሽ ቆይታ በኋላ ሁለቱ ከባንኩ ውጪ ላይ ደረሱ። ፔኒክም ታሪያስን የባንክ ቤቱን ሰራተኛ እንዲያነጋግረው አስገደደው። ትዕዛዙን ተከትሎ ታሪየስ ከነጩ ሰራተኛ ጋር ለመነጋገር ተገደደ እና የተወሰነ ገንዘብ ለመጠየቅ ሞከረ። ነገር ግን ባንኩ ቤቱ ለቀኑ ዝግ እንደሆነ ነገረው። ይህ ታሪየስን አስቆጣው። ሰራተኛውን ማናጀሩ እንዲጠራ ጠየቀው። ነገር ግን ነገሮች ከመባባሳቸው በፊት ፔኒክ መኪናውን እንዲነዳ አስገደደው። በመቀጠል ወደ ጫካ ይሄዳሉ። ወደ ፔኒክ መኪና ጋር ያመራሉ። መኪና ከተለዋወጡ በኋላ እንደገና ጉዟቸውን ቀጠሉ። ነገር ግን በዚህ ጊዜ ሹፌሩ ፔኒክ ሆነ። ከተወሰነ የመኪና ጉዞ በኋላ ሁለቱ በፔኒክ ሰፈር ደረሱ። ከዚያም ፔኒክ አካባቢው ከታሪየስ አካባቢ የተሻለ እንደሆነ ተናገረ። አሁን ላለበት አስቸጋሪ ሁኔታ ታሪየስ ተጠያቂ እንደሆነ ተናገረ። ታሪየስ ፔኒክ የሚናገረው ነገር ምንም ሊገባው አልቻለም። ስለዚህ በደንብ እንዲያብራራለት ጠየቀው። ይህን ሲሰማ ፔኒክ ሳቀ እና ለታሪየስ ጥቅሉን ለመስጠት የመጣው እሱ እንደሆነ ነገረው። ፔኒክ ለእሱ መባረር ተጠያቂው ታሪየስ እንደሆነ ነገረው። ታሪየስ ወዲያውኑ ክሱን አልተቀበለም። ላዮናል የነገረው አዲስ እቃ አምጪ እንዲያመጣ ብቻ እንደሆነ ነገረው። ከዚያም ላዮናል ጋር ለመደወል እና ጉዳዩን ለመፍታት ሀሳብ አቀረቡ። ሆኖም ፔኒክ ሁሉም ነገር ትቶ ባንኮች ክፍት እስኪሆኑ ድረስ እስከ ሰኞ ድረስ ለመጠበቅ ወሰነ። በሚቀጥለው ትዕይንት ላይ ፔኒክ ታሪያስን በአካባቢው ወደሚገኝ ምግብ ቤት ወስዶ እዚያ የተወሰነ ምግብ ገዙ። በተመሳሳይ ሰዓት አንዳንድ ነጭ ሰዎች ጮክ ብለው መሳደብ ጀመሩ። የሬስቶራንቱ ባለቤት እንዲንቀሳቀሱ ለማድረግ ሞከረ፣ ግን አልተሳካለትም። ወንዶቹ ታሪየስ ላይ አይናቸውን ጣሉ። ፔኒክ ቦታውን ለመልቀቅ ሞከረ። ነጮቹ ወንዶች መንገዳቸውን ዘግተው ያዟቸው። ከእነሱ ጋር መታገል ተያያዙት። ፔኒክ ሽጉጡን ለማውጣት ሞከረ፣ ግን አልተሳካለትም። ግርግሩ ሰምተው የሬስቶራንቱ ባለቤት ሽጉጡን ይዞ ወደ ውጭ ወጣ። ከነጩ ወንዶቹ መካከል አንዱን ተኩሶ ወዲያውኑ ገደለው። ይህን ሲመለከቱ ወንዶቹ ፈርተው ቦታውን ለቀው ጠፉ። ይህ በእንዲህ እንዳለ ፔኒክ ሽጉጡን አንስቶ ለማምለጥ ተገደደ። ነገር ግን ታዲየስ ከመደንገጡ የተነሳ ባለማመን ስሜት አስክሬኑን ማየት ቀጠለ። ታዲየስን ወደ አንድ የተተወ ህንፃ ወሰደው እና አንድ አዛውንት የሆነው
ስታንሊ
ሌሊቱን እንዲያሳድራቸው ጠየቀው። መጀመሪያ ላይ ሳንትሊል ጥቁሮችን እንደሚፈራ በመናገር እምቢ አለ። ነገር ግን ፔኒክ ሽጉጡን በአየር ላይ ሲተኩስ ሳይወድ ተስማማ። በማግስቱ ፔኒክ በድጋሚ ታዲየስን ለእራት በአቅራቢያው ወዳለው የአካባቢ ምግብ ቤት ወሰደው። እዚያ ታዲየስ ፔኒክ ስልክ እንዲደውልለትና ደህና መሆኑን ለቤተሰቡ እንዲያሳውቅ ጠየቀው። እንዲሁም ለፔኒክ ፍላጎቶቹን እንደሚያሟላለት ይነግረዋል እና እንዲለቀው ይጠይቀዋል። ሆኖም ፔኒክ ለፖሊስ እንደሚያሳውቅ ስለሚጠራጠር ሊለቀው ፍቃደኛ አልሆነም። ለስላሳውን ለመሙላት ወደ መቅጃው ሲሄድ ታዲየስ ካለበት ቦታ ሸሸ። ይህም ፔኒክ እንዲያሳድደው አስገደደው። ታዲየስ በመንገድ ላይ ዳር ላይ በሚገኝ ቤት ግቢ ውስጥ ገባ እና ወደ በሩ ጠጋ ብሎ ማንኳኳት ጀመረ።
ፔኖክ
ግን ማንም የሚከፍት ሰው እንደሌለ ሲመለከት ታዲየስ የበሩ መስታወት ሰብሮ ወደ ውስጥ ገባ። እዚያ ስልክ አግኝቶ ሚስቱ ጋር ደወለ። ለፖሊሶች እንድትደውል ነገራት። ነገር ግን ሚስቱ ያለበትን ቦታ ስትጠይቀው ያለበትን ቦታ በጭራሽ ማወቅ አልቻለም። በድንገት አንዲት ነጭ ልጅ ዘራፊ እንደሆነ ገምታ እሱ ላይ ሽጉጥ ደቀነች። የሆነ ሰው ቤተሰባቸውን ሰብሮ እንደገባ በመናገር አባቷን ከእንቅልፍ አስነሳች። ታሪስ ለልጅቷ ሌባ እንዳልሆነ ለማስረዳት ቢሞክርም ነገር ግን እሷ ልትሰማው ፈቃደኛ አልነበረችም። ብዙም ሳይቆይ ታዲየስ በእጁ ላይ የያዘውን ዕቃ አባትየው ላይ ወርውሮ ሰውየው ተጎዳ።
ይህን ስትመለከት ልጅቷ ሽጉጡን ተኮሰች እና ታዴስን ለትንሽ ሳተችው፣ እሱም አመለጠ። ይህ በእንዲህ እንዳለ ፔኒክ የተኩሱን ድምፅ ሰምቶ ወደ ቤቱ አመራ። እዚያ ሲደርስ አባትየው የሆነ ጥቁር ሰው ቤታቸውን ሰብሮ እንደገባ ነገረው። አባትየው የሰጠውን መመሪያ በመከተል ፔኒክ በመጨረሻ ታዴስን አየው። ከትንሽ ማሳደድ በኋላ ፔኒክ በተሳካ ሁኔታ ታዴስን ያዘው፣ ወደ ተተወውም ቦታ አመጣው። በመንገዳቸው ላይ ታዴስ ለፔኒክ ስለጠፋበት ስራ ከማማረር ይልቅ ህይወቱን መቀጠል እንዳለበትና በምትኩ አዲስ ስራ መፈለግ እንዳለበት ነገረው። የተናገረው ነገር ፔኒክን ይበልጥ ያበሳጨዋል እና የታዴስን እጆች ለማሰር ተገደደ። በዚህ ጊዜ አፉን በወፍራም ጨርቅ ያስረዋል። በሌላ በኩል ፖሊሶች የተተወውን ቤት ላይ ደርሰው ታዴስ በቦታው መፈለግ ጀመሩ። በተመሳሳይ ጊዜ ሳትኔል እዚያ ደረሰ እና ፔኒክ ከህንፃው እንዲሸሽ አሳወቀው እና ፖሊሶች በየቦታው እየፈለጉት እንደሆነ ነገረው። እንዲሁም ታዴስ እንዲለቀው ነገረው። ታዴስ ምንም ጉዳት ስላልደረሰበት ፖሊሶች ቅጣቱን ሊያቀልሉለት እንደሚችሉ ነገረው። ይህም ቢሆን ፔኒክ እስከ ሰኞ ድረስ ለመጠበቅና ያኔ የሚፈልገውን ሲያገኝ እንደሚለቀው ለራሱ አሳመነ። ታዴስን ለመልቀቅ ፍቃደኛ አልሆነም። ወደ ታዴስ ሲመለከት በጣም ሲተነፍስና ሲያስል አገኘው።
ፔኖክ
ወደ እሱ በመቅረብ አፉ ላይ የታሰረውን ጨርቅ ፈታለት። ታዴስ በዚህ ጊዜ ራሱን ስቶ ነበረ። ይህን ሲመለከት ሳትኔል ልብሶቹ መሰብሰብ ጀመረ እና ለመሄድ ተዘጋጀ። ነገር ግን ፔኒክ በዚህ ሁኔታ ከታዴስ ለመለየት ፍቃደኛ አልሆነም። ስለዚህ እሱ እንዲነቃ ለማድረግ ደረቱ መጫኑን ቀጠለ። ከብዙ ሙከራ በኋላ ታዴስ በመጨረሻ መተንፈስ ቻለ።
ፔኖክ
ታዴስ ወደ ሆስፒታል መወሰድ እንዳለበት ለሳንትሊ ነገረው። ከአፍታ በኋላ ታዴስ ውስጥ ሆስፒታል ሲሄድ ይታያል።
ፔኖክ
በሚያሳዝን ሁኔታ መኪናው መንገድ ላይ ቀጥ አለች። ታዴስ ለማዳን ፔኒክ መንገድ ላይ የሚያልፉ መኪኖችን ሊፍት መጠየቅ ጀመረ። አንዲት ሴት እነሱ ለመርዳት ፈቃደኛ ሆነች። ነገር ግን የታመመው ጥቁር ሰው እንደሆነ ስታውቅ መኪናውን አስነስታ ሄደች። ምንም አይነት መኪና ሳይታይ ሲቀር ፔኒክ ሽጉጡን አውጥቶ በሰፈሩ ዙሪያ ግርግር ለመፍጠር መሞከር ጀመረ። እንዲሁም በአቅራቢያው በሚገኝ ቤት መስታወት ላይ ጥይት መተኮስ ጀመረ። ከትንሽ ጊዜ በኋላ ሳትኔል የፖሊስ መኪና ወደ እነሱ ሲመጣ ተመለከተ እና ቦታውን ለቀው እንዲሄዱ መከረው።
ፔኖክ
ፔኒክ ለማምለጥ ሞከረ። ነገር ግን የታዴስን ሁኔታ ሲመለከት ሀሳቡን ቀይሮ ከሱ ጋር ለመሆን ወሰነ። ሳትኔል ፔኒክን በድጋሚ ለማሳመን ሞከረ። ነገር ግን እሱ እምቢ አለ እና ሳትኔል ብቻውን አመለጠ። በመቀጠል ፖሊሶች በቦታው በመድረስ ፔኒክ እጆቹ ከጭንቅላቱ ጀርባ እንዲያደርግ አዘዙት። ሆኖም በፔኒክ እጅ ላይ ሽጉጥ ተመለከቱ እና ምንም ሳይጠይቁት ተኩሰው ገደሉት። ታዴስ ይህን ሁሉ ነገር እየተመለከተ ነበረ። ነገር ግን ፖሊሶችን ለማስቆም ምንም ነገር ማድረግ አልቻለም። ለፔኒክ አዝኖ ማልቀስ ጀመረ። የመጨረሻው የፊልም ትዕይንት ላይ ታዴስ አማች ቤት ጋር ሄደ እና ከማርሻ ጋር ተገናኘ።
ፔኖክ
ራሱን አስተዋወቀ። ነገር ግን ማርሻ ሳትኔል ስለ ክስተቱ ሁሉም ነገር እንደነገራት ነገረችው። ይህንም ሲሰማ ታዴስ ለቤተሰባቸው እንዲሁም በመጥቀስ ገንዘብ የተሞላበት ፖስታ ሰጣት። ሆኖም ማርሻ ገንዘቡን ለመቀበል ፍቃደኛ አልሆነችም። ከዚያም በሩን በፊቱ ላይ ከዘጋችው በኋላ ወደ ውስጥ ገባች። ትንሹ ዳኒ የፔኒክ ልጅ ታዴስን መኪና ሲሄድ ሲመለከት ፊልሙ ያልቃል። አሁን በ screen ኑ ላይ የሚገኘውን የፊልም playlist መመልከታችሁን አትርሱ።